ለቅኝት ለቅኝት ለቅኝት። በያላችሁበት ጥሩ ጊዜ እግዚአብሔር ፈቅዶ ስለተገናኘን ደስ ብሎናል። እንኳን በሰላም ተገናኘን። ሳምንቱ እንዴት ነው? አሪፍ ነው ሳምንቱ። እስኪ ለሳምንቱ በሰላም አልፏል። ብዙ አዳዲስ ነገሮች የተከሰቱበት ሳምንት ነው። በተለይ በተለይ እንደ ወንዴ ልጠይቅ እስኪ፣ በአዲስ መልክ ስራ ጀምረናል የሚሉት ምንድን ናቸው?
ምግብ ቤቶች።
አሁን ግን እኛ ሀገር ኮሮና ነው። በአዲስ መልክ ስራ ጀምሬያለሁ ያለው በአዲስ መልክ በጣም አስቸጋሪ። ብዙ ሰዎች በተለይ አሁን አሁን ኮሮና የተያዙበት ጉንፋን መሰል ነገር እንደ ወረርሽኝ የገባበት ነውና፣ ኧረ ተዘናግተናል። ጥንቃቄ እንዴት ነው ጥንቃቄ?
በጣም ማሲንቆዋንም ላልብሳት እንዲህ ማስክ ካልሆነ
በደንብ ማስክ አድርገህ በዚች በኩል ሳኒታይዘር ራሱ እኮ ኧረ ምንድን ነው ጉዱ?
አዎ ቀርቷል።
እንግዲህ አስበው በደንብ ዲያስፖራ ወገኖቻችን ትውልደ ኢትዮጵያውያኖቹ ሳይመጡ እንደዚህ የሆንን ሲመጡ ደግሞ ብለው አንዳንዶች የሚሰጉ አሉ።
በጣም
ለማንኛውም አንዳንድ post ኦች እናያለን። አይ አሁን ይሄ post ለእኔ አይሰራም፣ ዲያስፖራዎች ዶላር ነው ኦሚክሮን ይዘው የገቡት ጉንፋን የተያዘው በዛ ይላል። እውነት ከነሱ መምጣት ጋር ይገናኛል አይደል? ስለዚህ ጥንቃቄ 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 ለማለት ነው። የመኪና አደጋም በጣም በአዲስ መልክ እሱም እንደ ምግብ ቤት ስራ ጀምሯል።
አዎ በጣም በጣም በጣም
በጣም አስቸጋሪ ነው አይደል እንዴ? አዎ፣ ሰሞኑ የምንሰማቸው ነገሮች በተለይ ሲኖትራክና የህዝብ ማመላለሻ ባሶችን የሚያሽከረክሩት ልጆች ልክ እንደ እኔ ወጣቶች ናቸው። በጣም ልጆች። አቤት በእኔማ እድሜ ቢሆን ኖሮ እንዲህ አይነት ግጭት አይኖርም ነበረ። በጣም ወጣቶች ናቸው። ኃላፊነት የሚሰማው ቦታ ላይ ሰው ስናስቀምጥ በተቻለ መጠን ጥንቃቄ ማድረግ የሰለጠነውን ዓለም ተሞክሮ ስናስብ ማለት ነው። ብዙ ሰው ይዘው የሚሄዱ ሰዎች ትንሽ ኃላፊነት እንዲሰማቸው የእድሜ ገደብ ቢወጣ የሚሉ ሰዎች አሉ። ወይ ደግሞ ወጣቶችም ከሆኑ በደንብ አሰልጥኖ ቢሆን የተሻለ ነው እንጂ በአመት 5,000 ሰው እየቀበርን ኧረ ጎበዝ እስከ መቼ ኧረ ኧረ ለማለት ነው። ነቃ ማለት አለብን ማለት ነው። በነገራችን ላይ የተለያዩ የሰይፉ በኢቢኤስ ተመልካቾች የተለያዩ ደስ ደስ የሚል ነገር ይልካሉ። አንዱ ተመልካች ልኮልኛል፣ ደስ ብሎኛል። ሙጋቤ መቼም ያላሉት ነገር የለም አይደል? ምን አሉ መሰል?
ምን
አሁን ደግሞ ደሞዝ የተቀበልክ ዕለት ዶሮ ትበላለህ፣ ደሞዝህ ሲመናመን የዶሮዋን ምግብ ትበላለህ፣ ደሞዝህ ሲያልቅ ደግሞ ልክ እንደ ዶሮ ትጮዋለህ።
ደግሞ
የደሞዝ ሰሞን መንበሻበሽ ግን አፍሪካዊ የሆነ
ቅኔያቸው ከባድ ነው።
የጋራ ስሜታችን ነው ማለት ነው። ስለዚህ መጥነን በደንብ እንኑር አይነት ይመስላል አይደል?
አዎ
በዚህ የመዝናኛ ዝግጅት ካለው ሀገራዊ ወቅታዊ ሁኔታ አንጻር የ100,000 ብር challenge ሰይፉ በኢቢኤስ ጀምሯል። በተከታታይ ባለፈው ሳምንት ለምሳሌ አቢላቀው ከአሜሪካ 100,000 ብር ልካለሁ አለች። አዎ ለተቸገሩ ወገኖች እንዲደርስ ነው። በዚህም ሳምንት በሰንሰለት ፊልሟ ነው የምናውቃት ቲጂ 100,000 ብር ለተቸገሩ ወገኖች ልካለሁ ብላለች። ለቲጂ ደስ ይላል አይደለ?
በጣም።
በጣም። በነገራችን ላይ ብዙ ዲያስፖራዎች አሁን ይመጣሉ ሲባል የተለያየ ነገር ይከሰታል። በተለይ ዲያስፖራ አንዳንዴ እዚህ ሆነው ዲያስፖራ የሆኑ አሉ፣ እዛ ደግሞ ሆነው። በነገራችን ላይ አንድ እውነት አለ፣ አንድ እውነት አለ።
ላቢቦር
ኢትዮጵያዊ ከሀገሩ ይወጣል እንጂ ሀገሩ ከውስጡ አትወጣም አይደል?
አዎ መቼ
ይሄ እውነታ ነው። አንዳንዴ እዚህ ያለ ነው ሁላችንን ማለት አይደለም፣ ግን እዚህ ቁጭ ብለው የሄዱ አሉ፣ እዛ ሆነው ደግሞ ያልወጡ አሉ።
ያልመጡ
አዎ ያልወጡ አሉ። እስኪ ቀጣዩ አጭር ጭውውት የአንድ ቤተሰብ አጋጣሚ ነው፣ ሁላችንም አይወክልም። እሱን አይተን እስኪ እንመለስ። ያው እንግዲህ በተደረገው ጥሪ መሰረት ለእናት ሀገር የበቃው ትውልደ ኢትዮጵያ የዲያስፖራ መጥቻለሁ። እንኳን ደህና መጣ በሉኝ እንጂ
እንኳን በሰላም መጣ ወደ ኢትዮጵያ።
እንኳን ደህና መጣ።
Yo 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 ገርማችኋል።
ደስ ይላል ሁሉም ነገር።
እንግዲህ እስቲ ገባ ገባ በሉ፣ ገባ ገባ በሉ። Live ላይ ነን። እንግዲህ ቅድም እንደነገርኳችሁ መሰረት ከአሜሪካ የመጣውን ታላቅ ወንድሜን አስተዋውቃችኋለሁ። በኋላ እንግዲህ በደንብ አብረን ፏፈሽ እንላለን።
እንዴ ምን እያረክ ነው?
ለማንኛውም በቃ ጠብቁኝ፣ መጣሁ፣ እመለሳለሁ።
ቆይ ቆይ ሰላም ልበላቸው።
ቆይ ቆይ፣
ምን ነው?
ምን ሆነህ ነው?
ሰላም ጓደኞች ከሆኑ ምን ነው?
ምንድን ነው የምትመስለው? ምንድን ነው ይሄው? ትናንትና ጎረቤቶች ሊጠይቁ መጡ።
አዎ
ማዘርን እሱ ነው እሱ ነው ከውጭ የመጣው አሉ። ምንድን ነው ሸሚዝ? ምንድን ነው እንደዚህ? ምንድን ነው ጫማ? እንደዚህ ሾለ ጫማ
ምን ማድረግ ነበረብኝ? ምንድን ነው ማድረግ የነበረብኝ?
እንደዚህ ነው። ቆይ ጆርዳን አላመጣም?
የሾለ ማለት
ጆርዳን ጫማ አላመጣም?
ጆርዳን ምን ጆርዳን የሚባል ቆይ አሁን
ይሄ እሺ ቆይ ለማንኛውም እሺ ግድ የለም ግድ የለም ተው ተው። ይዛል አይደለ ዶላር?
ምን ዶላር?
አዎ እዚች ጥፍ ብላ ማቃት አንድ የሚዘረዝሩ ሰዎች አሉ። እነሱ ጋር እንሄድና ፈንከት አድርገናት የሆነች ቦታ ሄደን አሪፍ አሪፍ ልብስ እንገዛልሃለን። ከዛ በኋላ
ቆይ በዶላር ማን ነው የምንፈነክተው? አልገባኝም። ሲጀምር መንግስት ያለው ምንድን ነው? አሁን የችግር ጊዜ ስለሆነ ዶላሩን በባንክ በኩል ነው ያለው እንጂ በሌላ በኩል አሁን እንደገባኝ ከሆነ አለች የጓሮ በር አላረገውም። ሲቀጥል
እሺ አንተ የእውነት ዘብ ነህ ይሁን ግድ የለም። ለማንኛውም እዚህ ቁጭ ማለት ላንተም ጥሩ አይደለም። እንደዚህም ሆነ live ላይ ላስገባህ አልችልም።
ምን አንዴ
እውነት እዚህ እንደምትለው መግባት ከፈለግ አንዴ ሂድና ሳሙና bath ነገር ግባ።
ሳሙና የምን ሳሙና ነው አልገባኝም። ምንድን ነው ሳሙናው?
አንተ እውነት አሜሪካን ነበር አሜሪካን ኖሮ የመጣው? Bath ሳሙና bath አታውቅም?
ቆይ አሳፈርኳችሁ። እኔ እኮ ለምንድን ነው ሰው የማይመጣው የማልጠይቀው እላለሁ። ለካ አግደሃል ሰውን። አሳፈርኩህ እኔ ማለት ነው።
ምን ብዬ የት የመጣ ታላቅ ወንድም አለኝ ብዬ እንዴት ነው በእንደዚህ አይነት ሁኔታ ማስተዋውቃቸው? ማዘርስ ምን ትላለች?
ምን መሆን ነበረብኝ? ቆይ ቆይ ምንድን ነው ማድረግ ያለብኝ?
እሺ ይቅር፣ የቀረው ይቅር፣ አልወጣም ከቤት time የለኝም።
አልወጣሁም። አሁን ናፍቆኛል ውጭ እራሱ። አሁን
ስለዚህ እንውጣና ትንሽ ከተማውን ዞር ዞር አድርጌ ላሳይህ። ከዛ አዲስ የወጣውን ስፓይደርማን እናያለን። እንሂድ።
ኧረ እንደው ቆይ አንዴ እንደው በጣም እኮ ነው የሚገርመው። እንዴ ስፓይደርማን ከተሰራበት ሀገር መጥቼ እኔ ከተቻለ ብያለሁ። ባለፈው ሆቴል ላርግ እያዩ ፈንገስን ጋብዘኝ
እያዩ ምን ፈንገስ ምንድን ነው ፈንገስ?
ማለት እያዩ ፈንገስ ፈንገስ አታውቀው?
ፈንገስ ካለ በሆስፒታል ሄድና ታከመ። ሰውዬ ምንድን ነው እያዩ ፈንገስ?
ግድ የለም እያዩ ፈንገስ ምን እንደሆነ ያሳያለሁ። ብቻ ቦታውን አይደለም ነገር
እየቀለድክ ነው? ለዚህ ነው የጠራኸኝ? እኔ ያው እየጠበቁኝም ነው። አንድ 20 30 የሚሆኑ live ተከታዮች እነሱ ጋር መግባት አለብኝ። Anyways እኔ ልሄድ ነው። ትሄዳለህ አትመጣም?
ይኸውልህ ስማ፣ እኔ አንድ ነገር ብቻ ልናገር ከመሄድ በፊት የምትሄድም ከሆነ እንዲህ ያሳመርኩህ እኔ ነኝ። ሶስት ስራ እየሰራሁ አሁን የምትለውን ነገር ሁሉም አላረገው። አንድም busy ሆኜ እንጂ እንደዛ እየተቃጠልኩ በምልከው ገንዘብ ነው አንተ ሰው የሆንከው እዚህ።
ሰው ስለ ሰው ታወራ።
አዎ
እስቲ ምን ይዘህ መጣ? እስቲ አዲሱን ስልክ ይዘህ መጥተሃል? ምን ብዬህ ነበር የነበረው? 13 ወጥቷል፣ iPhone 13 ወጥቷል፣ ይዘህልኝ አላልኩም?
ባለፈው የላኩት እንደዛ ወረፋ ይዤ አልኩት እንዳትለኝ።
እሱንማ ዘመን ጣለው።
ለምሳሌ ዘመን ጣለው የምትለው ለምንድን ነው? ያን የመሰለ አዲስ ስልክ እንዴት ዘመን ይጥለዋል?
ጠይቀኛ ጠይቀኛ። ይኸውልህ ይሄ እንዳለ ይታያል። ይሄ ዘፈን ይሄ ፊልም የጫንኩበት እነዚህ ናቸው።
አዎ
ይኸውልህ እንደውም storage ኡ እየሞላ ነው። ለዛ ነው 13 ናምጣልኝ ያልኩኝ የነበረው።
ምን አድርገህ ነው storage
ይኸውልህ ይታያል። ይኸውልህ አሁን ይሄ ይኸውልህ schedule አለ። ይኸውልህ ይኸው ዘፈኑ እዚህ ጋር ይሄ አዲሱ የአሪያና ግራንዴ ዘፈን ይኸውልህ።
ግራንድ ግራንድ
አዎ ይኸው ደግሞ ተመልከት እዚህ ጋር ይኸውልህ አዲስ ድሬክ ያወጣው አዲስ ሙዚቃ አዲስ አልበም የካኔን እንዴት እንደቦነሰው ይኸው ብቻ የሌለ የለም። ይኸውልህ የምትፈልገው ዘፈን ሁሉ በእጅ ነው። ይኸው የምትፈልገው ፊልም ምን ትፈልጋለህ ከዚህ ታዲያ?
እኔ የምፈልገው ካለህ አጫውተው እስኪ። የጥበብ ወርቅ እያለህ የጥበብ ወርቅ እያለህ
ይኖረኛል።
ከቻልክ እስኪ አጫውትልኝ።
እሺ እሺ እሺ፣ ምን የሚለው ንገረኝ።
እየተያየን ተለያየን እየተያየን ላንተ ነው። ሮባ ጁኒየር ባካችሁ አሁን የትውልድ ክፍተት ይኸው ነው እንግዲህ። በተቻለ መጠን ሁሉም ቤተሰብ ጋር አይደለም ግን እዚህ ሆኖ ይሄዳል፣ እዛ ሆኖ እዚህ ይሆናል። ሳነት አንድ ላይ እንሁን ለማለት ነው አይደል ጭውውቱ።
አዎ ይሄን አስተማሪነቱ
ስለዚህ አዎ በጣም ከልብ አመሰግናለሁ። ለሮባ ለሮባ ለሮባ።
Thank you guys.
ጥሩ በጣም እኔ ወድጄዋለሁ። አዎ እንግዲህ ያው እየተያየን ተለያየን ብሏል። መለያየት ግን የለብንም ነው። ስለዚህ በተቻለ መጠን እዚህም ሆነን ሀገራችንን መውደድ ማፍቀር እና ወደ ውስጣችን መመልከት አለብን። መልእክቱ ስለወደድኩት ቆንጆ ቆንጆ ነው በጣም።
በጣም
በነገራችን ላይ ዛሬ ምሽት ደግሞ የሚለቀቅ ሌላ ወቅታዊ ነጠላ ዜማ አለ፣ በጣም ደስ የሚል። አቀንቃኙ ማን እንደሆነ አልነግራችሁም፣ ግን ዩቲዩብ ላይ ገብታችሁ እዩት። ባለፈው እዚህ መጥቶ ቅምሻ አሰምቶን ነበር። ድምፃዊው ማን ነው? ዩቲዩብ ላይ ስትገቡ ነው የምታውቁት። እውነቱን ለመናገር
እኔ ነው ሰይፍሽ?
ግርምያውን አሁን እኮ አዎ ያንተን ነው። ግርማ ተፈራ ካሳ አወጣጥን ወድጄዋለሁ። የኔ ነው የሚለው ጥሩ ነው። አዎ በነገራችን ላይ እዚህ መተህ እንግዳ በነበርክበት ሰዓት የጋሽ ክፍሌ አቡበከር ግጥም ነው ጋሽ ጥላሁን የሰራው። እንደው ቢፈቀድልኝና ይህን ስራ በሰራሁት ብለህ እዚህ ጠየክ መሰለኝ።
እዚህ ያው የዘፈኑን ግዝፈት የግጥሙን የመልእክቱን ክብደት ተናገርን።
አዎ
እዚህም እንድዘፍነው አደረከኝ። ግን ከውጭም አገር ውስጥም ካለ ብዙ ህዝብ ብዙ ሰው ይሄ ስራ መቀረጽ አለበት መሰራት አለበት ብለው ብዙ ሰው ጥያቄ ያቀረበልኝ። ይህን ጥያቄ ደግሞ ለጋሽ ክፍሌ አቀረብኩኝ። እሳቸውን በደስታ ፈቀዱልኝ።
ለጋሽ ክፍሌ በጣም በነገራችን ላይ ይህ ስራ አንተ እዚች ቁጭ ብለህ ያቀነቀንካት ስራ ቲክቶክ ላይ በጣም ሰው ይቀባበለው ነው።
በጣም አንዱም ያጎላው እሱ ነው፣ ያጎላው እሱ ነው።
አዎ ከዛ በኋላ እንደውም ሸገር ላይ እሸቴ ስለ ጀግኖቹ ሁለት አባትና ልጅ የእሸቴ ቤተሰብ ያው ስለ እነሱ ሲያቀርብ ባንተ ዘፈን ነበር መግቢያ ያደረገው እዚች ጋር በዘፈንካት።
እሸቴ ቤተሰብ በዚች እዚህ ጋር በዘፈንኳት እዚች ጋር በሰራናት ነበር እና ያ ቲክቶክ ላይ በፌስቡክ ላይ በጣም እንትን ሆነ እና more ይበልጥ ዘፈኑን እንዲሰራው ግፊት መጣ በጣም በዛ ምክንያት
ስለዚህ ሙሉ ፈቃድ አገኘ ከጋሽ ክፍሌ።
ከጋሽ ክፍሌ ሙሉ ፍቃድ አገኘው። አጋጣሚ ግን የዜማ ደራሲው ልናገኝ አልቻልኩኝም። አሁንም የዜማ ደራሲው ካለ ባገኝና እኔ ነኝ ብሉኝና የሚያስፈልገውን ነገር ሁሉ ማድረግ
እኔ ነኝ ቢል መልእክቱ ግን ጊዜ የማይሽረው ነው።
ጊዜ የማይሽረው
በጣም በጣም
ለሀገሩ የሚሞት ለእኔ ለሀገሬ እሞታለሁ ቤተሰቦቼን ግን አደራ ነው መልእክቱ።
አደራ ነው፣ አደራ ነው።
አሁን በአዲስ መልክ አበጋዝ እነ ያሬድ ተፈራ ገብተውበት የሚገርም ስራ ሆኗል እያልከኝ ነው።
ተፈራ እንግዲህ እኔ ብያለሁ።
ድንቅ ስራ ነው።
እነሱ አስቀድሞ ሰምታችሁታል። ቅኝቶች እንዴት ነው?
ድንቅ ነው፣ ድንቅ ነው።
እስኪ ለሰይፉ በኢቢኤስ ተመልካቾች ከማንም በፊት እንደሚባለው እፍታውን ዳይሬክተር አብርሃም ያጫውተዋል። በምን መልክ ይሄ ስራ ደረጃው ከፍ ተደርጎ ተሰርቶ ይሆን? እናድምጠው እስኪ።
ለመንግስት አሳውቅልኝና ልጆቼን አደራ በሱ ጉዳይ ልጆቼ ረሀብ እንዳይሞቱ።
ለአገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ። ለአገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ።
ለመሰለ ስራው እኮ በጣም ደስ የሚል ነው። ጋሽ ክፍሌ ከፈቀዱልህ አይቀር አዲስ ነገር አለኝ ይሄ ስራ ሲለቀቅ አሁንም የተገናኘ ነው፣ ለዛ ይመስለኛል።
አዎ ዋናው ዛሬ እዚህ ጋር የተገናኘንበት ምክንያት ይሄን ስራ በአውታር መልቲሚዲያ music video ይለቀቃል፣ ዛሬ ይለቀቃል። የዚህን music video ሙሉ ገቢው ለአቶ እሸቴ ቤተሰቦች ለማድረግ ወስነናል እና
ይሄ በጣም ደስ ይላል።
ህዝቡን የምንጠይቀው ነገር ምንድን ነው? የዚህ ለአቶ እሸቴ የምናደርገውን እገዛ ከፍ የምናደርገው ይህንን music video ሰው በተመለከተው ቁጥር ነው እና ህዝቡን የምንጠይቀው ቪዲዮውን እየከፈቱ የየራሳቸውን ድርሻ እንዲወጡ የየራሳቸውን ድርሻ በመውጣት view ን ከፍ በማድረግ ለአቶ እሸቴ ቤተሰቦች የተሻለ ነገር እንድናደርግ ህዝቡም እንዲተባበረን ለመጠየቅ ነው የመጣው ዛሬ።
ዘፈኑን ባየን ቁጥር ዘፈኑን ግጥም እንተገብረዋለን፣
ባየን ቁጥር ተገብረዋለን፣ count ያደርጋል። እነሱ የተሻለ ነገር ያገኛል።
ቤተሰቦቻቸውን አለመርሳታችንን በዚህ እናሳያለን ነው።
አዎ እንዳትረሱ።
ስለዚህ ይህንን ምርጥ ስራ ስታደምጡትም ስትመለከቱትም በጣም የምትደሰቱበት ነው። ሙሉ ለሙሉ ገቢው ተወዳጁ ድምፃዊ ግርማ ተፈራ ካሳ እንዳለው ለአቶ እሸቴ ቤተሰቦች የሚውል ነውና በማየት አንድም ደስታ ነው፣ አንድም ደግሞ ቤተሰቡን ማገዝ ነው። በዚህ ተባበሩን እያለ ነው። ኧረ ብዙ በጣም ይታያል። ለሰይፉ በኢቢኤስ ተመልካቾች አስቀድመን ነው የምናመሰግነው። በአንድ ጊዜ ነው ድብልቅልቅ የሚለው አይደል እንዴ? እናመሰግናለን።
እና የስንብት ምስጋና አለኝ።
ትችላለህ።
ይህ ታሪካዊ ስራ ተቀርጾ እንዲህ ለትውልድ እንዲተላለፍ ያደረገልንን የምንወደውን የምናከብረውን ሁሌም ስራውን በሰማን ቁጥር ደግሞ እንድናከብረው እንድንወደው የሚያስገድደንን ጥላሁንዬ በጣም እናመሰግን።
ጋሽ ጥላሁን ገሰሰን አዎ
ነፍስያ ምስጋናችን ይድረሳት። ለሻለቃ ክፍሌ አይቦቸር ፈቃዳቸውን ለሰጡን ሻለቃ ክፍሌ አይቦቸር ዜማ ደራሲ እንግዲህ ባናቀውም እንግዲህ በተገኘ ጊዜ ባለበት ምስጋናችን ይድረስ።
ባናቀው
ይሄ ሙዚቃ ደግሞ እዚህ እንዲደርስ ላገዙን ለአበጋዝ ክብረወርቅ ሾይታ እና ለሳክስፎኒስት ያሬድ ተፈራ ሙሉ ሙያቸውን ነው እዚህ ጋር ያለምንም ነገር ሙያቸውን ሰጥተውናል እና እዚህ ጋር እነሱ ተባባሪ ናቸው።
ያሬድ ተፈራ ለእነሱ ምስጋና
ምስጋና ፕሮግራሙን በማስተባበር ይህን ዝግጅት በማስተባበር ደግሞ አብሮን ሙዚቃውን ሲሰራ አብሮን የነበረው እና አንዳንድ ነገሮችን ያግዘን የነበረው አለማየሁ ደመቀ፣ ጣሚ አለማየሁ ደመቀ በጣም እናመሰግናለን።
ኦ አሌክስ በጣም አሪፍ አሪፍ።
እናንተም ይህንን ሀሳብ ተቀብላችሁን ደግሞ view ን ከፍ እንደምታደርጉትና ለአቶ እሸቴ ቤተሰብ የተሻለ ነገር እንደምናደርግ ተስፋ አለኝ። እናንተ
ሁሉም ባለው አቅም ሲተባበር በጣም ደስ ይላል። እኔ ደግሞ ግርማ ተፈራ ካሳን አመሰግናለሁ። ማመስገን አለብን። ከልብ ከልብ እናመሰግናለን። እንዲህ አሪፍ ስራ ስለሰጠን ግርምዬ እግዚአብሔር ያክብርልን። ለግርማ ግርማ ግርምሽ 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 በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ዝግጅታችን ፍጻሜ አብረን እንሁን። አሪፍ አሪፍ እንግዶች አሉን። በዓል መዳረሻ አይደል እንዴ?
አዎ።
በዓል በዓል እናስመስለዋለን። ቅኝት ባንድ አለ፣ ሰይፉ በኢቢኤስ ከመላው የስቱዲዮ ባለሙያዎች ጋር በመሆን እስከ ዝግጅታችን ፍጻሜ አብረን እንድንሆን በአክብሮት ጋበዝን። መፋዘዝ የለም፣ ድንዛዜ አይፈቀድም። ነቃ ነቃ። ምክንያቱም ይሄ ሰይፉ በኢቢኤስ ነው። በያላችሁበት ከቅኝት ባንድ ጋር መሸጋገሪያ በኋላ እንግዶቻችን ይቀጥላሉ። የታለ
Craft Knowledge.
ጌት ቴክኖሎጂ ኢንስቲትዩት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
Golden Plate Restaurant።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። Clothes City የወንዶች አልባሳት።